ዶክሳ የግሪክ ቃል ነው። ዶክሳ ማለት የሚያንጸባርቅ የኢየሱስ ክብር ማለት ነው። The shining glory of Jesus፣ በብሉይ ኪዳን ውስጥ የሚያንጸባርቅ ብርሃን ወይም ደግሞ ይሄ እሳት ነበልባል የሆነ ደመና የምንለው እሱ ነው፣ ማብረቅረቅ። ይሄ ደግሞ ጥላ የሆነው ነገር ሙሉ ለሙሉ ኢየሱስ ክርስቶስ ቃል ስጋ ለብሶ ሲመጣ የእግዚአብሔር ክብር ተብሎ የተነገረለት እሱ። ክቡራን ተመልካቾቻችንና አድማጮቻችን፣ ይህ ዘወትር ሐሙስ ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል ድረስ በጄኤምኤም ቴሌቪዥን የሚተላለፍላችሁ የዶክሳ ዓለም አቀፍ ቤተ ክርስቲያን መንፈሳዊ ፕሮግራም ነው። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ዛሬም መልእክት አለኝ። ከዚህ ከምስቅልቅል ውስጥ፣ ከዚህ ከተበታተነ ነገር ውስጥ እግዚአብሔር መልካም ነገር ያመጣል ወይ? ይህ ምስቅልቅል የሆነው ነገር የእግዚአብሔር ዓላማ አለበት ወይ? ሰዎች ብዙ ጊዜ በተመቻቸ ነገር ውስጥ ነው መልካም ነገር ይመጣል ብለው የሚያስቡት። ነገር ግን ወገኖቼ፣ ብዙውን ጊዜ ነገሮች መፈራረስ ሲጀምሩ የዛን ጊዜ ነው ትልልቅ ነገሮች መምጣት የሚጀምሩት። ስለዚህ ከመፈራረስ የ dismantle ከመሆን ውስጥ እግዚአብሔር በጎ ነገር ያወጣል። መቼስ በዚህ በዕድሜ ዘመናችን እንዳሁኑ ዘመን ነገሮችን ያመሰቃቀለ ጊዜ የለም እና መልእክታችን በዚህ ላይ ነው የሚያተኩረው። በተለይ በዚህ በኮቪድ-19 ወቅት ላይ ምስቅልቅል ያለ ነገር አለ። ከምስቅልቅሉ ወዲያ እንድናወራ ነው የፈለግኩት። ከዛ ወዲያ እግዚአብሔር ዓላማ አለው ወይ? ብዙ ጊዜ ወገኖቼ በንስር ሕይወት ላይ ብዙ ነገሮችን አወራለሁ፣ ብዙ ነገሮችን አስተምራለሁ፣ እንድኖርበትም በእግዚአብሔር ጸጋ እጥራለሁ። ንስር የመውለጃዋን season ታውቃለች። የዛን ጊዜ የተለየ ዝግጅት ያደርጋሉ ባልና ሚስት። ከዝግጅታቸው አንዱ ለሚመጣው አዲስ ለሚጣለው እንቁላል ጎጆ ቤት ይሰራሉ። የሚሰሩት ጎጆ ቤት የገደል ገመገም የገደል አናት ላይ ነው የሚሰሩት። በዛን ጊዜና በዛ ወቅት ከሶስት ድርብርቦች ነው የሚሰሩት። የመጀመሪያውን እዛው ጫካ ውስጥ ካለው እሾክ ከዛፍ ላይ እየለቀሙ እንደዚህ አይነት ሀረጎችን እየሰበሰቡ በእሾክ ዙሪያውን ያጥሩታል። እሱ የመጀመሪያው step ነው። ሁለተኛው ደረጃ ደግሞ የሚያደርጉት ሳር ይሰበስቡና ከሳር ሁለተኛውን ክፍል ይሰራሉ። ሶስተኛውን ክፍል ደግሞ የሚሰሩት ካደኑት ከሚዳቋ ጸጉር በደንብ አድርጎ፣ ንስር ጥፍሩ እጅግ በጣም የሚደንቅ ጥፍር ነው ያለው። ልክ እንደ ሴት ባለሙያ ያባዝተዋል እና እንደ ጥጥ አድርጎ በጣም የሚመች ካደረገው በኋላ ያ ሶስተኛውን ድርብርቦሽ የሚሰሩት ከጥጥ ነው የሚደመድሙት ዙሪያውን እና ያ ምቹ ዞን ነው ለሚመጣው ለሚፈለፈለው አዲስ ጫጩት። ከዛ በኋላ ጫጩቱ ከተፈለፈለ በኋላ ምግብ ያበሉታል። ንስር የሚመግበው ጫጩቱን ደም ነው የሚመግበው። Junky የሆነ food አይመግብም። ጥራት ያለው ምግብ፣ የበሰበሰ ወይም የሞተ ነገር ንስር አይበላም። ሕይወት ያለውን ነገር አድኖ fresh የሆነ ነገር ልጁን ይመግበዋል። ወገኖቼ፣ እኛም ቤታችን በዚህ moment ና በዚህ ሰዓት ልጆቻችንን feed ልናደርግ ልንመግባቸው የሚገባን ነገር junky አይደለም። የምግብ አይነት አሁን እያወራው አይደለም። አእምሮን የሚገነባ thought፣ አዳዲስ ሀሳቦች ነው ልጆቻችን ላይ መዝራት ያለብን። ምክንያቱም ባለፉት ዘመናቶች ልጆች ላይ የተዘራ፣ ወጣቶች ላይ የተዘራ ዘር ክፉ ዘር ነው የተዘራው። እግዚአብሔር ግን መልካም ነው። ያንን አሮጌ thought፣ አሮጌ አስተሳሰብ እየነቀለ አዳዲስ ነገር እየገነባ ነው ያለውና ልጅን encourage አርግ፣ አበርታው። በዚህ ቆይታ ውስጥ በተለይ ቤተሰብ በሚሰበሰብበት ሰዓት የበለጠ የምንተዋወቅበት ጊዜ ነውና ልጆቻችንን feed ማድረግ ያለብን መልካምና በጎ ነገር መመገብ አለብን። የሚገርማችሁ ከዚህ በኋላ አደግ እያለ ሲመጣ ንስሩ የመብረሪያው ሰዓት ሲደርስ ውጣ ይሉታል። ምቹ ዞኔን አልለቅም ይላል። አልወጣም ነው የሚለው። ቢሉት ቢያባብሉት አይወጣም። የመጀመሪያ ነገር ምን እንደሚያደርጉ ታውቃላችሁ? ጥጡን ያነሱበታል። ብድግ ብድግ ያደርጉበታል። የሚገርመው ጥጡ ተነስቶ እየተቁነጠነጠም ጎጆ ውስጥ አይወጣም፣ ለመውጣት አይፈልግም። የሰውን ባህሪ እንደዚህ ነው ወገኖች። የተመቸው ክልል በቃ ድሮ የሚያውቀው ነገር ውስጥ ብቻ ነው መኖር የሚፈልገው፣ እንዲነካበት አይፈልግም። እንደገና ምን ያደርጋሉ ደግሞ? ያንን ሳሩን ያወጡና ይጥሉበታል።
ከዛ እሾክ ይቀራል። እሾኩም እየወጋው አይወጣም። አሁን ስለ ንስሩ ብቻ እንድናወራ አይደለም። ንስር በመጽሐፍ ቅዱስ ላይ በክርስቲያን የተመሰለ በጎ ተምሳሌት ያለው ነውና ክርስቲያንም ከተመቻችን ክልል ውስጥ ትናንት ከኖርንበት ውስጥ መውጣት አንፈልግም። እግዚአብሔር ግን ዓላማ ስላለው እምቢ ሲላቸው የመጨረሻው step ማለት ነው በክንፋቸው እየገፉት እየገፉት ወደ ጎጆ በር ጋር ያመጡታል። ሳይወድ በግድ ማለት ነው። እየተሻሸ እየተገፋፋ ቷ አድርገው ያወጡታል። ከዛ መርበትበት ነው። በዛ በሰማይ ላይ ክንፉ እየተርበተበተ ወደ ታች ሊወርድ ሲል ንስሮቹ በየተራ ዝቅ ይሉና ብድግ ያደርጉታል። ትከሻቸው መካከል አስቀምጠው ንስር ጫጩቶቿን በትከሻቸው መካከል እንደምትሸከም እንደዚሁ እግዚአብሔር ሕዝቡን በትከሻው መሃል ይሸከማል እንደሚባለው እውነት አሁን ያለማምዱታል። ብድግ እያደረጉ አበሳውን ያሳዩታል። በኋላ አንድ ነገር ብልጭ ይልለታል ንስሩ። አሃ ለካስ የተፈጠርኩት ለመብረር ነው ይልና ክንፎቹን manage ማድረግ ይጀምራል። እነሱም የሚሉት you are born to fly። እግዚአብሔር ወገኖቼ ይህን dismantle ሲያደርግ ይሄ የነበረውን ነገር እንዳልነበረ ሲበታትነው የተፈጠርንበት ነገር ሊወጣ ነው ወገኖቼ። ስለዚህ ያ ንስር ለመብረር እንደተፈጠረ እኛም እግዚአብሔር ለተለየ ዓላማ ፈጥሮናል። ስለዚህ ከፈራረሰው ነገር ውስጥ revival ይወጣል ወይ? መነቃቃት ይወጣል ወይ? ይህንን ሐሳብ ነው አብረን የምንመለከተው። Revival ን የምንመለከትበት መልካ perspective ኣችን ሊቀየር ይገባዋል። ምክንያቱም እግዚአብሔር አሁን ይዞናል፣ ወጥሮ ይዞናል። የቤተ ክርስቲያን ስርዓቷን ነቅንቆ ይዟል ወገኖቼ። ብዙ ቤተ ክርስቲያኖችን ይሄ challenge እያንገዳገደ ነው ያለው። በዚህ ሰዓት ወገኖቼ እንደዚህ አይነት ድምፅ ከውስጣችን ሊወጣ ይችላል። በሕዝቅኤል መጽሐፍ ምዕራፍ 37 ላይ ቁጥር 11 ላይ እንደዚህ ብሎ ይናገራል። እስራኤል እንደዚህ የተበታተነ ታሪክ የነበረባት ጊዜና ዘመን አለና ይሄንን ይናገራል። ምን ይላሉ ሰዎች እዛ ቦታ ላይ? አጥንቶቻችን ደርቀዋል ይላሉ። ተስፋችን ጠፍቷል፣ ፈጽመን ተቆርጠናል። እነዚህን ሶስት ሐሳቦች ይዋቸው። ፈጽሞ ተስፋ የሌለው ሁኔታ ውስጥ ነን ያለ ነው። ተቆርጠናል፣ ደርቀናል፣ ጠፍተናል ነው የሚሉት። በዚህ ሰዓት እግዚአብሔር ምን ሐሳብ አለው? ወገኖቼ ሰው ስለ በደሉ፣ ሰው ስለ ኃጢአቱ የሚከፍለው ዋጋ አለ። እውነት ነው፣ principle ነው። ሰው የዘራውን ያጭዳል ይላል። ጽድቅ ኖሮን አይደለም። በድለን እግዚአብሔር እንደዚህ አይነት ክስተቶች መጥተውብናል። እውነት ነው። እግዚአብሔር ግን ከዚህ ከውድቀታችን ስንማር፣ ከውድቀታችን ስንነሳ እግዚአብሔር ይመጣል። ሃሌሉያ! ይሄ የሕዝቅኤል 37 concept እንደገና እግዚአብሔር ሕዝቡን የሚያነቃቃበት ነውና እኔ እግዚአብሔር በዚህ በጣም painful መንገድ ካስተማረን በኋላ ትልቅ revival እግዚአብሔር ይዞ ይመጣል እና ሕዝቅኤል 37ን መሰረት አድርገን እንመለከታለን። ክብር ለጌታ ለኢየሱስ ይሁን። ሕዝቅኤልን አስጎበኘው፣ የደረቁ አጥንቶችን አሳየው፣ visit አደረገው፣ የችግሩን ስፋት የችግሩን አቅም አሳየው። እግዚአብሔር እኮ እንደዛ እያሳየን ነው የሚሰራው። የችግሩን አቅም የችግሩን ስፋት ካሳየው በኋላ እነዚህ የደረቁ አጥንቶች በሕይወት ይኖራልኑ ብሎ ሕዝቅኤልን ጠየቀው። ሕዝቅኤል ትክክለኛ መልስ መለሰ። ጌታ ሆይ አንተ ታውቃለህ። ይህ ድሮ መፍጨርጨር በዚህ በዛ የመሄድ ታሪካችን ተዘግቷል። አሁን የምንለው በዚህ ሰዓት ጌታ ሆይ አንተ ታውቃለህ። እውነት ነው፣ እግዚአብሔር ያውቃል። እግዚአብሔር ስለሚያውቅ እግዚአብሔር ዛሬ message አለው። እግዚአብሔር ዛሬ መልእክት አለው። እግዚአብሔር የሚመጣው ወገኖቼ የመጀመሪያው በቃሉ ነው የሚመጣው። ያቸው ለነዚህ ለደረቁ አጥንቶች፣ እነዚህ ለተበታተኑ አጥንቶች ተመልከት። ለነዚህ አጥንቶች ቃል ተናገር፣ prophecy የትንቢት ቃል ተናገር፣ ተናገራቸው አለና የእግዚአብሔርን ቃል ስሙ በላቸው። ዛሬም ለተበታተነ ነገራችን prophesy አደርጋለሁ። አልገጣጠም ያለ መልክ ለሌለው ነገር prophesy፣ የእግዚአብሔርን ቃል ስሙ። ክብር ለጌታ ለኢየሱስ ይሁን። ተናገር። ስትናገራቸው ኢየሱስ ጌታ ነው። እኔ ትንፋሽ አስገባባቸዋለሁ። ከዛ በኋላ ወገኖቼ ትንፋሽ ሳስገባ በሕይወት ይኖራሉ አለና እግዚአብሔር ይህን assignment ሰጠው። ልብ በሉ፣ ምሳሌ 16:1 ላይ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። እግዚአብሔር ሳይናገር እግዚአብሔር ሰውን ሳያዘጋጅ አንድ ነገር አይደረግም። ስለዚህ የእኛ ዝግጅት አለ፣ የእግዚአብሔር ደግሞ መልስ አለው። ይህን ትልቅ challenge አሳየውና ይህንን እኔ በሕይወት ማኖር እችላለሁ። አሁን እግዚአብሔር ይጠይቃቸዋል። አሁን የተበታተነ ነገራችሁ ውስጥ አሁን እግዚአብሔር መልክ በሌለበት ነገር ውስጥ ሞተ፣ ተቆረጠ፣ ደረቀ በምትሉበት ነገር ውስጥ እግዚአብሔር እንዲህ ላደርግ ነው፣ ሕይወት ልዘራበት ነው ሲል መልሳችን ጌታ አንተ ታውቃለህ ካልን በኋላ በዝግጅት መውጣት ያስፈልገናል። ክብር ለጌታ ለኢየሱስ ይሁን። እኔ ስጋ እኔ ቁርበት አለብሳቸዋለሁ፣ እኔ ጅማት አበቅልባቸዋለሁ ካለ እግዚአብሔር፣ እግዚአብሔር እኮ ላይፈጽም እግዚአብሔር አይናገርም። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሌላው ወገኖቼ የሚቀጥለው ሐሳብ የሰው ድርሻ መፈጸም አለበት። እግዚአብሔር ከተናገረ በኋላ ሰው ደግሞ ድርሻውን መወጣት አለበት። እንዳለኝ ይላል ኢየሱስ ጌታ ነው። ቁጥር 7 ላይ እንዳዘዘኝ ትንቢት ተናገርኩ ይላል። እንዳዘዘኝ። ክብር ለኢየሱስ ይሁን። እግዚአብሔር ሲያዝ መስማት እጅግ መልካም ነገር ነው። እግዚአብሔር ሲናገር ወገኖቼ እግዚአብሔር ድንቅ ነገር ማድረግ ይጀምራል። ኢየሱስ ክርስቶስ ጌታ ነው። ጥሬው ቃል ይፍታታል። የበዛ መገለጥ በሕይወታችን ይመጣል። ልክ ይህን prophecy በሚናገርበት ጊዜ ለደረቁ አጥንቶች ሲናገር ምን ሆነ ይላል? መናወጥ ሆነ ይላል። Shake አደረገ ያ ቦታ። ያ ቦታ ላይ ትልቅ voice፣ ትልቅ ድምፅ መጣ። ተመልከቱ፣ ያ የተበታተነው የሰውን አጥንት እዩት። በጭራሽ የተበታተነው ነው። የአንዱ አጥንት ወዲያ፣ የሌላው አጥንት ወዲያ ተበታትኗል። የዛን ጊዜ እግዚአብሔር shake አረገ፣ አናወጠው ቦታውን። ይሄ የአዲስ ኪዳን የባለ 50ው መንፈስ ዛሬም ይሰራል። ያ ድንገት የሚነጥቀው አውሎ ንፋስ ሲመጣ ቤቱን ምን አረገው? መናወጥ ብቻ አይደለም፣ ቤቱን ሞላው ይላል። ዛሬም ይሄ የክብር መንፈስ አለ ወገኖቼ። የደረቀው ነገራችን መሰባሰብ ይጀምራል። ኢየሱስ ክርስቶስ ጌታ ነው። ያ ድንገት የራሱን እየፈለገ አጥንት ከአጥንት እየፈለገ መገጣጠም ጀመረ። ክብር ለጌታ ለኢየሱስ ይሁን። በዛው አልቆምም። ይሄን step ከሰራ በኋላ፣ ይሄን ደረጃ እግዚአብሔር ከሰራ በኋላ ለሁለተኛ ጊዜ ያዘጋጀው ጀመር። እነዛ ወገኖቼ መልክ አላቸው፣ skeleton ናቸው እንጂ በውስጣቸው ምን የለባቸውም? ሕይወት የለባቸውም። እስትንፋስ አልገባባቸውም ነበር። አንዳንድ ጊዜ ነገራችን በደረቁ ነው የሚቀረው። አንዳንድ ጊዜ ነገራችን በ skeleton ኑ ነው የሚቀረው። Lifeless የሆነ ደም የሌለው እስትንፋስ የሌለው ነገር ነው የሚሆነው። ወገኖቼ vision killers አሉ። Vision ን የተቀበላችሁበትን ራእይ በአጥንት የሚያስቀሩ አሉ። እነዛ vision killers የራእይ ገዳዮች ናቸው። ደም እንዳይኖረው የሚያደርጉ አሉ። No፣ እግዚአብሔር ግን ወገኖቼ በዛ በ skeleton ኑ ብቻ እንዲቆም አይደለም የሚፈልገው። እግዚአብሔር ራእያችን ሕይወት እንዲዘራ ያስፈልጋል። የጀመረው ነገር ወገኖቼ structure መያዙ አንድ ነገር ነው። የ structure ብቻ አምላክ አይደለም እግዚአብሔር። እግዚአብሔር ሕይወትንም የሚሰጥ አምላክ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ እነዛ እስትንፋስ ለሌለባቸው ነገሮች አሁን ደግሞ ምን አለው? አሁን ደግሞ ተናገር አለው። ትንቢት ተናገር። እነዚህ spirit ስለሌላቸው በዚህ ውስጥ እግዚአብሔር መንፈስ እንዲሰጣቸው፣ ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሁን መናገር አለብህ አለው። የምትናገረው አለና አቅጣጫውን ነገረው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ያላለቀ ነገር እግዚአብሔር አይሰጥም። እግዚአብሔር ነገሮችን መጨረስ የሚችል አምላክ ነው። ኢየሱስ ክርስቶስ ጌታ ነው። He is the God of progression። ከአንድ እድገት ወደ ሌላ እድገት ይዞ የሚሄድ አምላክ ነው። እነዚህ የተበታተኑ ነገሮችህ እግዚአብሔር መልሶ ያመጣል። የቤተ ክርስቲያን ነገር ይገጣጠማል። ሁሉ በእርሱ ተገጣጥመዋል እንደተባለ መገጣጠም የሚችል የእስራኤል ቅዱስ እግዚአብሔር ከአንተ ጋር ነው ያለው። ክብር ለጌታ ለኢየሱስ ይሁን። ስለዚህ አሁን ትንቢት የምትናገረው ለአራቱ ነፋሳት ነው የምትናገረው። ለአራቱ አራት dimension global ነው የምትናገረው። ዛሬም ነገራችን ወገኖቼ ይሄ global የሆነውን challenge global በሆነ መልክ እናፈርሰዋለን። ይፈርሳል። እግዚአብሔር ያፈርሰዋል። ለንፋስ ትንቢት ተናገር። ስለዚህ ንፋስ ሆይ ብለህ ንፋሱን ንገረው። እግዚአብሔር እንደዚህ ይላል በለው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እነዚህ በሕይወት ይኖሩ ዘንድ እፍ በልባቸዋል፣ ስጣቸው እስትንፋስ። እግዚአብሔር ከሰው ጋር ሲሰራ ተመልከቱ፣ እንዴት progress እያደረገ እያደገ እንደሚመጣ ተመልከቱ። እግዚአብሔር ሕይወት የሚሰጥ አምላክ ነው። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ እኔ የምናገረው ቃል እውነት ነው መንፈስም ነው አለ። Spirit ነው። የእግዚአብሔር መንፈስ ሕይወት ይሰጣል። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። የተነገረው ቃል ላይ ወገኖች Holy Spirit መምጣት አለበት። እኛ አገልግሎታችን በቃል ብቻ አይደለም ወደ እናንተ የመጣ ነው ይላል። የመጣነው እግዚአብሔር የተባረከ ይሁን በመንፈስ ቅዱስ ኃይል ነው። በብዙ መረዳት መጣን ይላል። ዝም ብለው ቃል አይሰበክም። ከተቀባ እውነት ጋር የእግዚአብሔር ቃል ይመጣል። ለዚህ ነው እስትንፋሱ ያስፈለገው። ይሄ እስትንፋስ ደግሞ ታሪክ ይለውጣል። እንዳዘዘኝ ይላል። ይገርማችሁ፣ ሁለቱም ላይ እንዳዘዘኝ ይላል።
እውነት ነው። መታዘዝ ከመስዋዕት፣ መስማት የአውራ በግ ስብን ከማቅረብ ይበልጣል። እግዚአብሔርን የሚሰማ ሰው፣ እግዚአብሔርን የሚታዘዝ ሰው እግዚአብሔር ከእሱ ጋር አብሮ ይቆማል። ኢየሱስ ጌታ ነው። እፍ አለባቸው፣ ትንቢት ተናገረ በዛ በ skeleton ላይ። ዛሬ ደፍራችሁ በቆመው structure በለበሰው ሕይወት በሌለበት ነገር ላይ የእግዚአብሔርን ቃል ተናገሩ። የተሰጣችሁን መዝሙር ዘምሩበት። የእግዚአብሔር የሆነ ነገር ልቀቁበት። እግዚአብሔር ታሪክ ይለውጣል። ትንፋሽ ገባባቸው፣ ሕያዋን ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ክብር ለኢየሱስ ይሁን። ይህ revival፣ ይህ የእንደገና የመነቃቃት ዘመን፣ እንደገና የመነሳት ዘመን እግዚአብሔር ይዞልን ይመጣል። እግዚአብሔር ይባረክ። ደረጃ በደረጃ እግዚአብሔር እየሰራ፣ ደረጃ በደረጃ እግዚአብሔር ታሪክን እየለወጠ ነው ያለው። በሕይወት ማኖር እግዚአብሔር ይችላል። ተቆረጠ፣ ደረቀ፣ ተስፋ የለውም ከሚባል ነገር ውስጥ እግዚአብሔር ትልቅ ታሪክ መስራት ይጀምራል። ልብ በሉ፣ ከፈራረሰው ነገራችን ውስጥ እግዚአብሔር revival ያወጣል እያልኩ ነው። ከተበታተነው ነገራችን ውስጥ እግዚአብሔር revival ያወጣል። አንዳንድ ጊዜ የያዝነው ነገር ከእጃችን ላይ ይበተናል። አንዳንድ ጊዜ ተቆጣጠርነው ያልነው ነገር ከእጃችን ላይ ያመልጣል። ያ ማለት አከተመ ማለት አይደለም። ያ ማለት ነገር ተዘጋ ማለት አይደለም። እግዚአብሔር አዲስ ነገር የሚጀምርበት የእግዚአብሔር ምዕራፍ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የተስፋ ቃል እኮ ነው። ነገር ግን እንደሚባለው በእጇ የሚከብድ ነገር እየያዘች መዘርጋት አይቻልም። ከእጅ ላይ ግን ነገሮች ሁሉ ሲወድቁ ያለህ እድል መዘርጋት ነው። ምክንያቱም ትምክት ከእጅ ላይ ይወድቃል። አቅም የምትለው ነገር ከእጅ ላይ ይወድቃል። አሁን ብዙ ነገሮቻችን ከእጃችን ላይ ወድቀዋል። ክርስቲያን ቆም ብሎ እንዲያስብ ያስፈልጋል ወገኖቼ። ተስፋ ያደረግናቸው ነገሮች በሙሉ አሁን ተስፋ ሊሆኑን አይችሉም። ተስፋችን አንድ ብቻ ነው። ያም የተስፋ አምላክ የሆነው እግዚአብሔር ነው። የተስፋውን ቃል የሰጠን የታመነ ነው። ማን ይምጣልን አሁን ወገኖቼ? ማን ይድረስልን ወገኖቼ? ከዚህ crisis ውስጥ ማን ያውጣን? እግዚአብሔር ግን ማውጣት ይችላል። ክብር ለኢየሱስ ይሁን። የእኛ ፋይል አይዘጋም ወገኖቼ። ያዘጋጀናል እግዚአብሔር እንጂ አይጥለንም። እኔ አልጥልህም ከቶም አልተውህም ተብሎ እንደተጻፈ። ምክንያቱም ወገኖቼ ይሄ በተለይ preparation፣ ይሄ ዝግጅት በእውነት ነው የጌታችን ኢየሱስ ክርስቶስ ተመልሶ መምጣት አንዱ ምልክት ነው ወገኖቼ። እንደዚህ አይነት ህመም በዓለም ዙሪያ ሲሆን፣ ነውጥ በዓለም ዙሪያ ሲሆን ጌታ ተመልሶ ሊመጣ ማራናታ ልንል ነው። ነገር ግን እግዚአብሔር ደግሞ ያው በጊዜውና በሰዓቱ እንደሚመጣ እናውቃለን። ነገር ግን እግዚአብሔር ሳይጎበኘን ሰዎች ወደ ንስሐ እንዲገቡ ስለሆነ እሱ የዘገየው የሰዎች ወደ እግዚአብሔር መንግሥት መግባት መጨመር ስላለበት ነው የዘገየው። እግዚአብሔር ከፈራረሰው ነገር ውስጥ እግዚአብሔር መልካምን ነገር ይዞ መውጣት ይችላል። እግዚአብሔር ከዚህ ውስጥ revival እንጠብቃለን። አጥርቶ ነዋ እግዚአብሔር አጥርቶ። በቃ አሁን እኮ መታመኛችን እግዚአብሔር ብቻ ነው። አንድ ነገር እናገራለሁ ወገኖቼ፣ በዚህ ዘመን ውስጥ ትምህርት ያልተማረ ሰው፣ በዚህ ዘመን ውስጥ ከጥፋቱ ያልተማረ ሰው፣ በዚህ ዘመን ውስጥ ሕይወቱን ለቅድስና ያለመቻቸ ሰው ሌላ እድል አይመጣለትም። ይሄ ትልቅ የማንቂያ ደውል ነው የተደወለልን ለሁላችንም፣ ለትልቁ ይሁን ለትንሹ፣ ያገልግል አያገልግል፣ ስም ይኑረው አይኑረው፣ ይሄ የማንቂያ ደውል ነው። ከዚህ ውስጥ ግን እግዚአብሔር መልካም ነገር ይዞ መውጣት ይችላል። ክብር ለጌታ ለኢየሱስ ይሁን። ይህን ሰራዊት ካቆመ በኋላ እግዚአብሔር እንደገና ሐሳቡን መጠቅለል እግዚአብሔር ይፈልጋል። ሐሳቡን እግዚአብሔር መጠቅለል የፈለገውን ክፍል በጣም ብትመለከቱ ደግሞ ያስደንቃል። ወደዚህ ወደ ቁጥር 12 ላይ ሕዝቅኤል 37:12 ላይ ሲናገር መሪ የሆኑ ሐሳቦችን እግዚአብሔር ያስቀምጣል። አሁንም prophesy አድርግ፣ ትንቢት ተናገር። አንተ ትንቢት ስትናገር 3 እጥፍ blessing፣ 3 እጥፍ በረከቶችን በአንተ ላይ አደርጋለሁ። የመጀመሪያው እዚህ ቁጥር 13 ላይ ተመልከቱ። መቃብርህን እከፍታለሁ። ሃሌሉያ! መቃብር እሱን እከፍታለሁ። የአልዓዛር አምላክ ይመጣል። አንዳንዱ ነገር እግዚአብሔር ሊከብርበት ነው የተደረገው። እኔ አምናለሁ እግዚአብሔር ጌትነቱ እንዲታወቅ፣ አምላክነቱ እንዲታወቅ በ purpose በዓላማ የተደረገ ድርጊት ነው ብዬ ነው የማምነው። እግዚአብሔር ወገኖቼ ኮቪድ አይደለም ትልቁ ብያችኋለሁ። ትልቁ እግዚአብሔር ነው። ከዛ ጀርባ እግዚአብሔር ስላለ ይህንን ወረርሽኝ ለክብር ሊያደርገው እግዚአብሔር መጥቷል። ሊጠቀልል የሰው ትኩረት ሁሉ እሱ ላይ እንዲሆን መቃብርን እከፍታለሁ አለ። አልዓዛር ላይ በዚህ ህመም በዚህ ሞት እግዚአብሔር ሊከብር ነው አለ። ክብር ለኢየሱስ ይሁን። ይከፍተዋል።
ሰዎች የጫኑትን ድንጋይ አንሱ አለ። አንሱ። መቃብርን የሚከፍት ጌታ ኢየሱስ ከኛ ጋር አለ። ክብር ለጌታ ለኢየሱስ ይሁን። አልዓዛር ሆይ ተነሳ አለው። ያን ጊዜ ወገኖቼ ከመቃብሩ ወጣ ይላል። መቃብር መክፈት ብቻ አይደለም፣ እግዚአብሔር ከመቃብር ያወጣል። ያወጣል የሚለው release ነው። ሁለተኛው በረከት እሱ ነው። መፈታትን እግዚአብሔር ያመጣል። ሃሌሉያ! መፈታት፣ እግዚአብሔር የመፈታት አምላክ ነው። አልዓዛርን ልብ በሉት። ድንጋዩን ካነሱለት በኋላ ሲወጣ ከነ ግንዙ ነው የወጣው። ከእግር ጥፍሩ እስከ ራስ ጸጉሩ ድረስ ተገንዟል። እጁ ሁሉ ተገንዟል። ስለዚህ ይሄ መቃብርን መክፈት አንድ ነገር ነው። መውጣት ደግሞ ሌላ blessing አለ ወገኖቼ። የታሰረው ነገር ወገኖቼ የአይሁድ ስርዓት ነው፣ ወግ ነው። የእኛም ስርዓት አንድ ይመሳሰላል። ሰው ከሞተ በኋላ ይገነዛል። በቃ የትም መነቃነቅ አይችልም። አንደኛ ሞቶ አለበት፣ ሁለተኛ ደግሞ ግንዛቱን አስቡ። ነገር ግን ምን አለው? ከከፈተ ካወጣው በኋላ ፍቱት አለ። ግንዙን ምን አርጉት? ፍቱትና ምን ያርግ? ይሂድ አለ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ አሁን ከያዘን ከተተበተብንበት ወግ ስርዓት፣ ከተተበተብንበት ከማያስኬደን ከራሳችን ነገር ውስጥ እግዚአብሔር ሊፈታን አስቧል። ሃሌሉያ! ከዚህ ከተበታተነ ነገር ውስጥ እግዚአብሔር ተአምር ክብር ያወጣል። አዎ ያወጣል። ስለዚህ ፍቱትና ምን ያርግ አለ? ይሂድ አለ። ኢየሱስ ጌታ ነው። መቃብርን ይከፍታል፣ ከመቃብር ያወጣል፣ ይለቃል። ሲለቅ ደግሞ የሚያደርገው ነገር ተመልከቱ። መንፈሴን በውስጣቸው ምን አደርጋለሁ? አኖራለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። መንፈሴን በውስጣቸው አሳድራለሁ፣ በሕይወት ይኖራሉ ነው የሚለው። ከዛ ከመከፈት ከመውጣት በኋላ የእግዚአብሔር spirit የእግዚአብሔር መንፈስ ውስጣችን ይቀመጣል፣ dwell ያደርጋል። ያ የውስጣችን ያደረ መንፈስ ደግሞ መንፈስ ቅዱስ ያኖራል። አሁን ኑሮአችን ወገኖቼ የመንፈስ ቅዱስ ኑሮ ይሆናል። መንፈስ ቅዱስ እየመራን፣ መንፈስ ቅዱስ እየገዛን፣ መንፈስ ቅዱስ እያስተዳደረን በጌታ መንፈስ መግባት በጌታ መንፈስ መውጣት ይሆንልናል። እግዚአብሔርን ሳይጠይቁ መውጣት አሁን የለም ወገኖቼ። አሁን ያወጣጥ አገባባችን አያችሁ፣ እግዚአብሔር ጥበቃን ጠይቆ ነው ሰው ሁሉ የሚወጣው። ማንም ሰው ዓይኑን ወደ ጌታ ሳያደርግ እንደ ሌላው ጊዜ እንደ ወትሮ ጸሎት አይደለም የምንጸልየው። የምንጸልየው ጸሎት ወገኖቼ እግዚአብሔር መንፈስ ቅዱስ የገባበት ጸሎት ነው የምንጸልየው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ታላቅ ሰራዊት ሆነው ተነሱ ይላል። ይሄ በረከት በጌታ በኢየሱስ ክርስቶስ ስም በላያችሁ ላይ ይፈሳል። ጸልያለሁ እችን የተወሰነች ደቂቃ። እግዚአብሔር ከፈራረሰው ነገር ውስጥ እግዚአብሔር የራሱን ዓላማ ማውጣት ይችላል እያልኩ ነው። የራሱን ዓላማ ማውጣት ሲችል ደግሞ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። አገልግሎት ሊቀየር ነው። አገልግሎት ሊለወጥ ነው። ትናንት ባገልግልንበት አገልግሎት አናገለግልም። ዛሬ ከእግዚአብሔር ጋር እየተስማማን የእግዚአብሔርን ነገር እየተናገርን እግዚአብሔር በአገልግሎታችሁ ላይ ታሪክ ይለውጣል። አገልጋዮች እጆቻችሁን ዘርጉ። እግዚአብሔር ያንን ዘመን የግርግር ዘመን እግዚአብሔር ይለውጠዋል። እግዚአብሔር በአዲስ ነገር ወደ አንተ ይመጣል። እግዚአብሔር በአዲስ ነገር ወደ አንቺ ይመጣል። አገልጋዮች ልባችሁ እንዳይወድቅ እግዚአብሔር ወገኖቼ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም እንዳለ አይዘጋም። በእናንተም በልጆቻችሁም ላይ እግዚአብሔር አይዘጋም። ቤተ ክርስቲያን ስሚ፣ ለትልቁ revival ራስሽን አዘጋጂ። ምክንያቱም ዛሬ ወደ እግዚአብሔር ቤት ውስጥ ብዙዎች ይመጣሉ። የሰው ተስፋው መመኪያው እግዚአብሔር ብቻ ነው። የአገር መሪዎች እግዚአብሔር በእናንተ ይጠቀማል። የልባችሁን ሸክም እግዚአብሔር ያውቀዋል። ወገኖቼ የበለጠ ጥፋት የበለጠ crisis አይሆንም። እግዚአብሔር ይቀይረዋል። ይሄን season ይሄንን የክረምት ወቅት ወገኖቼ የፈራነው ነገር አይደርስብንም። ከጥንቃቄ ጋር ከማስተዋል ጋር። ጥንቃቄ ማለት የእምነት መጉደል አይደለም። ክርስቲያኖች እግዚአብሔር መሪዎቻችንን ይረዳል። እግዚአብሔር ባለስልጣናትን ይረዳል። እግዚአብሔር አብሯቸው ይወጣል። ከዚህ ትርምስ ከዚህ ጭንቅ ውስጥ እግዚአብሔር መልካምን ነገር ይዞ ይወጣል። ባረኩኝ። እግዚአብሔር skill ኣችሁን እንዲጨምር ክህሎታችሁን እግዚአብሔር እንዲጨምር ጸለይኩ። መንገድ ላይ የተጣላችሁ እግዚአብሔር ለእናንተ ተስፋ አለው ወገኖቼ። በእናንተ ላይ እግዚአብሔር ደጁን አይዘጋም። እግዚአብሔር የምሕረት ደጁ አሁንም ክፍት ነው። እግዚአብሔር ለቁጣ የዘገየ ነው፣ ምሕረቱ ግን ፈጣን ናት ወገኖቼ። የእግዚአብሔር ምሕረት ይመጣልናል። ከእግዚአብሔር ውጪ ሌላ ምርጫ የለንምና እነዚህ የደረቁ አጥንቶች በሕይወት መኖር እንደቻሉ ዛሬም የደረቀ ነገራችንን እግዚአብሔር በሕይወት ያኖራል።
ክብር ለጌታ ለኢየሱስ ይሁን። ባላችሁበት ስፍራ መውጫ መግቢያ ያጣችሁ ሰዎች እግዚአብሔር መንፈስ ቅዱስ በር አለው፣ ይከፍታል፣ ያወጣል፣ በሕይወት ያኖራል። እግዚአብሔር እነዚህ በረከቶች በላያችሁ ላይ የፈሰሰ ይሁን። ግን ተዘጋጁ፣ ሰነፍ አትሁኑ፣ ችላ እንዳትሉ፣ ግዴለሽ እንዳንሆን እግዚአብሔር ታሪካችንን ይለውጣል። ክብር ለኢየሱስ ይሁን። እግዚአብሔር የሚናገረኝን ነገር እሱን እግዚአብሔር የሚናገረኝን ነው የማስተላልፈው። የደረቁ አጥንቶችን በሕይወት ያኖረ፣ ያ የደረቁ አጥንት ሸለቆችን እግዚአብሔር እንደገና እንደ ትልቅ ሰራዊት አድርጎ እንዳቆመ እግዚአብሔር መልእክት ይናገረኛል። እግዚአብሔር ከዚህ ከትርምስ ወዲያ እግዚአብሔር የበረከት ድምፅ ያሰማኛል። እግዚአብሔር ለከፋ ነገር እግዚአብሔር እንደማይሰጠን፣ ለከፋ ነገር እግዚአብሔር አሳልፎ ሕዝቡን እንደማይተው፣ እግዚአብሔር እንዳስጨነቅኩ መጠን ተመልሼ አረጋጋሃለሁ ይላል እግዚአብሔር። የሚገርማችሁ እግዚአብሔር የሚናገረኝ እቺ ምድር የጉብኝት ምድር ስለምትሆን፣ እቺ ምድር የተስፋ ምድር ስለምትሆን ብዙዎች ይላል ብዙዎች እግዚአብሔር ሊጎበኘን ነው ብለው ወደዚህ ስፍራ እግዚአብሔር ይዟቸው ይመጣል። እግዚአብሔር እንደተናገረው የትንቢት ቃል አባት ከልጆች ጋር ሆኖ የአባትን ልብ ለልጅ የልጅን ልብ ወደ አባት እየቀየረ በመተሳሰብ ውስጥ በመሆን እግዚአብሔር የበለጸገ ትውልድ አስነሳለሁ ይላል። ከዚህ በኋላ በምድር ላይ የሚያውኩትን እቆርጣለሁ፣ የሚያውኩትን አነሳለሁ ይላል እግዚአብሔር። የኔ የሆኑትን ቅሬታዎች ግን እኔ አስቀምጣለሁ፣ እተክላቸዋለሁ ይላል እግዚአብሔር። ክብር ለጌታ ለኢየሱስ ክርስቶስ ይሁንለት። እግዚአብሔር የማንጠብቀውን እግዚአብሔር የማናስበውን ነገር ከዚህ ጨለማ ወዲያ እግዚአብሔር ይዞ ይመጣል። ጥቂት ጊዜ ነው የሚለው እግዚአብሔር። ከዚህ በበለጠ አልቀጣህም ይላል እግዚአብሔር። ከዚህ በበለጠ እኔ እግዚአብሔር አላስጨንቅህም ይላል። ከዚህ ግን የበለጠ ከዚህ ግን የተሻለ ነገር በሕይወትህ ስለምፈልግ፣ ያንተን ቅርበት ስለምፈልግ፣ ስለምራራልህ ታሪክህን ልለውጥ እኔ እመጣለሁ። እንዳትደግመው ይሄን ስህተት ይላል። ይሄን ነውር እንዳትደግመው በቤት፣ ይሄን ነውር እንዳትደግም በቤተ ክርስቲያን፣ ይሄን ነውር እንዳትደግም በጓደኞች መካከል። እኔ እግዚአብሔር በክብር እወጣለሁ፣ እኔ እግዚአብሔር በክብር እገለጣለሁ ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁንለት። ኢየሱስ ክርስቶስ ጌታ ነው። በሌላ ፕሮግራም እስከምንገናኝ ባላችሁበት ጸጋውን እግዚአብሔር ያብዛላችሁ። ዶክሳ የግሪክ ቃል ነው። ዶክሳ ማለት የሚያንጸባርቅ የኢየሱስ ክብር ማለት ነው። The shining glory of Jesus። በብሉይ ኪዳን ውስጥ የሚያንጸባርቅ ብርሃን ወይም ደግሞ ይሄ እሳት ነበልባል የሆነ ደመና የምንለው እሱ ነው ማብረቅረቅ። ይሄ ደግሞ ጥላ የሆነው ነገር ሙሉ ለሙሉ ኢየሱስ ክርስቶስ ቃል ስጋ ለብሶ ሲመጣ የእግዚአብሔር ክብር ተብሎ